ማስረጃንና መረጃን ላይ ተመስርተው በቃል ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በድምፅ ሊሆን ይችላል፣ በግለሰቦች ሊሆን ይችላል። ማስረጃና መረጃዎችን አይተው አጢነው ከዛ በኋላ ውሳኔ የሚያስተላልፉበት። ሁለተኛው ነገር ደግሞ ምንድነው? ውሳኔ ማስተላለፍ ይችላሉ። ምኖች? Arbitration ወይም ደግሞ በዳኝነት የሚኬደው ውሳኔ ማስተላለፍ ይችላሉ። ድጋሚ ደግሞ ሁለትና ከዛ በላይ የሚሆኑ ፓርቲዎች ሊገቡ ይችላሉ። በ mediation ወይም በሽምግልና ጊዜ ግን አንድ ግለሰብ ነው የሚገባው፣ ውሳኔ ማስተላለፍም አይችሉም ማለት ነው። ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን አራት መሰረታዊ የሆኑ የትኛውንም አለመግባባት ወይም ደግሞ ክርክሮችን የምንከተላቸው step ኦች ወይም problem solving techniques ኦች እናነሳለን። አብራችሁን ቆዩ። የትኛውም አለመግባባቶች ወይም ደግሞ ክርክሮች ሊሆኑ ይችላሉ። እነኝን አራት መሰረታዊ የሆኑ step ኦችን ማለፍ ግድ ይላችኋል ማለት ነው። So የመጀመሪያው step ምንድነው? Negotiation የምንለው ነው። Negotiation ማለት ከቃሉ እንደምንነሳው መደራደር፣ መስማማት ወይም ደግሞ መግባባት ማለት ነው። So በዚህ step ላይ ምን አይነት ሂደቶች አሉ የሚለውን እኔ በ negotiation ጊዜ ሁለቱ ፓርቲዎች ወይም ደግሞ ሁለቱ አለመግባባት የተፈጠረባቸው ግለሰቦች ሀገር ሊሆኑ ይችላሉ፣ ቡድን ሊሆኑ ይችላሉ። ምንድነው የሚደረገው? እርስ በርሳቸው communicate አድርገው ችግራቸውን identify በማድረግ፣ discuss በማድረግ ወደ reaching of agreement ወይም ደግሞ ወደ ስምምነት የሚሄዱበት አሊያም ደግሞ ችግሩን የሚፈቱበት ዘዴ negotiation ብለን እንጠራዋለን ማለት ነው። So እንግዲህ በዚህ ሂደት ላይ ምንድነው እነኚህ ሁለት አለመግባባት የተፈጠረባቸው ግለሰቦች የሚጫወቱት ሚና በጣም ሰፊ መሆን አለበት ወይም ትልቅ ነው። ያ ማለት ምን ማለት ነው? Experience ያላቸው፣ ራሳቸውን check ማድረግ የሚችሉ፣ ቆም ብለው ራሳቸውን የሚያዩና በጣም ይሄ የማሰብ አቅማቸው ከፍ ያለ ስኬታማነት ላይ ያሉ ግለሰቦች ናቸው በብዛት እንደዚህ አይነት ቴክኒኮችን የሚያልፉት ወይም እርስ በርሳቸው ተነጋግረው ችግራቸውን የሚፈቱት ማለት ነው። የመጀመሪያው step communicate፣ እርስ በርሳቸው አለመግባባት በተፈጠረበት ግለሰቦች ተነጋግረው ችግራቸውን አንስተው discuss አድርገው የሚፈቱት ችግር negotiation እንለዋለን ማለት ነው። የመጀመሪያው። ሁለተኛው step mediation እንለዋለን። Mediation ማለት ነው ሽምግልና ማለት ነው። So እንግዲህ በዚህ በሽምግልና ሂደት ላይ ከመጀመሪያ የሚለየው ምንድን ነው? ሶስተኛ ወገን ይገባል። አለመግባባት በተፈጠረባቸው ግለሰቦች ወይም ቡድኖች መካከል ማን ይገባል? ሶስተኛ ግለሰብ ወይም ሽምግልና እንለዋለን ማለት ነው። So በዚህ ሂደት ላይ ምንድነው collaborate ያደርጋል። ሽምግልና የገባው ሰው collaborate አድርጎ፣ include አድርጎ በሁለቱ መሀል ያለውን ያለመግባባት ያለመስማማት ስሜት ምን የሚያደርግ እንዲስማሙ፣ እንዲግባቡ መድረኩን የሚያመቻች፣ ቦታውን የሚያመቻች ሆኖ እንደ party እሱም involve አድርጎ ችግሩን የመፍታት ዘዴ ውስጥ ይገባል ማለት ነው። So ይሄ ሶስተኛ ወገን አንደኛ ገለልተኛ መሆን አለበት። ሁለተኛ ደግሞ volunteer ወይም ፈቃደኛ መሆን አለበት። ሁለቱ ላይ የተመረኮዘ ሰው ሁለቱም ፓርቲዎች ወይም ግለሰቦች select አድርጎ መርጠው እንዲያግባባ፣ እንዲያስማማቸው የሚያደርግ ነገር ግን ውሳኔ አያስተላልፍም። Decision maker አይደለም። እንዲስማሙ እንዲግባቡ መንገዱን የሚያበጅ ሰው ማለት ነው። So ምንድነው በዚህ ሂደት ውስጥ እንደ ሳይንሱ ከሆነ 80% በላይ የሚሆኑ ችግሮች ወይም አለመግባባቶች ይፈታሉ። በምን? በሽምግልና ማለት ነው። ስለዚህ ሁለተኛው step mediation እንለዋለን ማለት ነው። ሶስተኛው step ደግሞ arbitration እንለዋለን ወይም ደግሞ ዳኝነት ብሎ የሚጠራው ማለት ነው። So ከሁለተኛው አንጻር የሚለየው ምንድነው? አንደኛ በዳኝነት time ላይ ሁለትና ከዛ በላይ ግለሰቦች ይገባሉ ወይም በ arbitration ማለት ነው። በ mediation ጊዜ ግን አንድ ሽምግልና ነው የሚገባው። አንድ የሚያሸማግል የሚያግባባ ሰው አንድ ሰው ነው የሚገባው። Arbitration ደግሞ በዳኝነት ሁለትና ከዛ በላይ የሆኑ ግለሰቦች include አድርገው ችግሩ በተፈጠረባቸው ግለሰቦች መሀል ውሳኔ የሚስተላለፍበት የ problem solving techniques ወይም ደግሞ ችግሮቻችንን የምንፈታባቸው ዘዴ ነው ማለት ነው። አራተኛው litigation ወይም ደግሞ court ወይም ደግሞ ወደ ፍርድ ቤት ሄደን ችግሮቻችንን የምንፈታበት፣ ልክ እንደ ሶስተኛ መረጃ ማስረጃ ላይ ምስክር ሆኖ ደግሞ በአጠቃላይ ፍርድ የምናገኝበት እና እልባት የምናገኝበት ነው ማለት ነው። So እንግዲህ ይህንን ሀሳብ አንስተን በምንገልጽበት ጊዜ ምንድነው ዋነኛ ዓላማችን? የተለያዩ ቦታዎች ብዙ አይነት ችግሮች ይነሳሉ፣ አለመግባባቶች ይነሳሉ። So ይህንን ችግራችን እንዴት ነው የምንፈታው፣ በምን አይነት ወይ ነው የምንፈታው የሚለው ነገር ነው ዋናው ምልከታው። እና ችግሮች በሚፈጠሩበት ሰዓት ሮጠን ፍርድ ቤት ከምንሄድ በእነኚህ ሶስቱን step ኦች ብናያቸው፣ እርስ በርሳችን መነጋገር ብንችል እና መፍታት ብንችል አንድ፣ ካልሆነ በሽምግልና ወይም በ mediation መፍታት ብንችል፣ ካልሆነ ደግሞ በ arbitration ወይም ደግሞ በዳኝነት ችግሮቻችንን መፍታት ብንችል የሚለውንም ሀሳብ መልእክትም ለማስተላለፍ ነው። So ፍርድ ቤት ስንል ጊዜያችንን፣ ገንዘባችንን፣ ድካማችንን፣ ጉልበታችንን፣ ብዙ ነገራችንን ነው የሚወስደው። በዛ ላይ በጣም ረጅም process አለው። So ምንድነው እዛ ከመሄድ በእነኚህ በሶስቱ step ኦች ችግሮቻችንን ብንፈታ መልካም ነው። ከምን በስተቀር የከባባድ ወንጀሎች፣ ግድያ ምናምን እንደዚህ አይነት ከባባድ ወንጀል crime ኦች ካልሆኑ ድረስ በስተቀር ቀለል ያሉ ከሆኑ እዛው እርስ በርሳችን አሊያም በሽምግልና ወይም ደግሞ በዳኝነት ብንፈታው መልካም ነው፣ ጥሩ ነው የሚል መልእክት ለማስተላለፍ ነው። እና አንዳንድ ጊዜ በፍርድ ቤቶች ባለትዳሮች ክርክር በሚያነሱበት ሰዓት ወደ ሽምግልና ሁሉ even ይመራሉ እና ፍርድ ቤቶችም ላይ ጫና ማብዛት ነው አንድ። ሁለተኛ ነገር ደግሞ እነሱ የሚፈልጉት እዛው ችግሮቻችንን ብንፈታ ነው የሚመከረው ማለት ነው። So ይሄ ቪዲዮ እንግዲህ የተወሰነ እንደጠቀማችሁ እንደረዳችሁ ተስፋ አደርጋለሁ። ብዙ የምናነሳቸው ሀሳቦች አጠር አጠር አድርገን ለእናንተ መልዕክቱን ወይም ሀሳቡን share እያደረግን ነው ማለት ነው። በዚህ ርዕስ ላይ በደንብ ይሰራልን፣ ይሄ በደንብ ትኩረት ይደረግ ካላችሁ ሰፋ አድርገን ያን ርዕስ ለማንሳት እንሞክራለን ማለት ነው። እንደተለመደው እንደምንለው ማንኛውም በህይወታችሁ ተሞክሮ ልምድ ካላችሁ፣ experience ካላችሁ፣ በትዳር፣ በ business፣ በ relationship፣ በብዙ አይነት ሊሆን ይችላል። ይሄ የህይወቴ ክፍል ወይም ይሄ ምዕራፍ ሌሎች ባጋራ ባስተላልፍ ጥሩ ነው፣ ጠቃሚ ነው የምትሉት የህይወታችሁ ምዕራፍ ካለ ልትነግሩን ልታስተላልፉልን ትችላላችሁ ማለት ነው። Description ላይ ስልክ አለ፣ የቴሌግራም link አለ። Communicate አድርጉን። እናንተ የተለመደ የህይወታችሁን ክፍል ወይም ምዕራፋችሁን ሌሎች በማስተላለፍ ግዴታችሁን እንድትወጡ እንላለን። የዛሬ ቪዲዮአችን ይሄ ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።